የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ቴዎድሮስ ምህረቴ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንት፣ ክቡር አቶ ሙስጣፌ መሐመድ ዑመር የሶማሌ ክልል ርዕሰ ክልል ርዕሳነ መስተዳድሮችና የአዲስ አበባና የድሬዳዋ ከንቲባዎች፣ ሚኒስትሮች፣ የኢትዮጵያ መከላከያ ሰራዊት መኮንኖች እና አባላት፣ የሃይማኖት አባቶች፣ የውጭ አገር አምባሳደሮች፣ የጅጅጋ ሕዝብ፣ የሶማሌ ክልል ወንድሞቼና እህቶቼ፣ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለዚህ ቀን በደህና አደረሰን። አሰላም አለይኩም። Waan idin salaamayaa. Iska warrama. 18ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዚህች ውብ የሆነች የጅግጅጋ ከተማ አብረን እንድናከብር ለተደረገልኝ ግብዣ ምስጋናዬን እያቀረብኩ እንኳን ለዚህ ቀን ለዚህ በዓል በደህና አደረሰን። ጅግጅጋ ከተማ በመጣን ቁጥር ይህች ከተማ የምታሳየው ለውጥ፣ በአይን የሚታይ እድገቷና ለውጥ ለሚያስደንቀው ስራ ለርዕሰ መስተዳደሩ ፕሬዚዳንት ሙስጣፌ፣ የስራ ባልደረቦቻቸውና ለከተማውና ለክልሉ ሕዝብ አድናቆቴን ለመግለጽ እወዳለሁ። በማንኛውም አገር በማንኛውም ስርዓት ርዕሰ ብሔር የአንድ ሀገር አንድነት ተምሳሌት በመሆኗ በእኛ አገር የመላውን የኢትዮጵያውያንን ልባዊ ፍቅርና ሰላምታ ሳቀርብላችሁ በታላቅ ኩራት ነው። ብዙሃነትና እኩልነት ለሀገራዊ አንድነት ይላል የዘንድሮ በዓል መሪ ቃል። ይህ በዓል እስካሁን ድረስ 17 ጊዜ የተከበረበት ዋና ምክንያት ኢትዮጵያ ባለብዙ ብሔር ብሔረሰብና ሕዝብ ሀገር እንደመሆኗ መጠን ብሔራዊ አንድነቷ ይበልጥ እንዲጠናከር፣ ብዙሃነትና አንድነት፣ ብዙሃነትና እኩልነት የማይነጣጠሉ መሆናቸውን ለማሳየት ብቻ ሳይሆን ለማጠናከርም ነው። ለመሆኑ አንድ አገር እንደ አገር ለመኖር ከፈለግን ከዚህ ውጪ ሌላ ምን አማራጭ አለን? ብዙሃነታችን በአንድነታችንና በእኩልነታችን ላይ መሰናክል እንዳይሆን የምናደርጋቸው ሁሉ አንድነታችንን በማይጎዱ መንገዶች መፈጸም እንዳለባቸው ደግመን ደጋግመን የምናስገነዝብበት የምንገነዘብበት አጋጣሚም ነው። አገሮች በተለያዩ ብሔረሰቦች አሏቸው። አብሮ በመኖር ሂደትም ችግር የገጠሟቸው አሉ። ማንነት ላይ የተመሰረቱ ፈተናዎች በለሙ ለሙ በተባሉ አገሮችም ይገጥሟቸዋል። ይሁን እንጂ እንደ ሀገር መቀጠል ከተፈለገ አብሮ በእኩልነት ከመኖር ውጪ ሌላ አማራጭ ባለመኖሩ ማንነቶችን ተቀብሎ በማስተናገድ አካታች ማህበረሰብ በመፍጠር ፈተናዎችን ይወጣሉ። ባለፉት 17 ዓመታት በየዓመቱ ይህንን የብሔር ብሔረሰቦችና ሕዝቦች በዓልን አክብረናል። የተለያዩ ባህሎችን እንዲተዋወቁ አድርገናል። አብረን በልተናል፣ ዘፍነናል፣ ተወያይተናል። የበለጠ አቀራርቦናል።
በቀረው 364 ቀን ይህንን በማጠናከር ደረጃ ምን ሰራን ብለን መጠየቅ ይኖርብናል። ከዓመት ወደ ዓመት ብዙ ጊዜ በምንም ጉዳይ ቢሆን ትኩረታችን የአንድ ቀን በዓል ላይ ብቻ እንዳይሆን ማድረግ አለብን። ከዓመት ዓመት የምናደርገው መገምገም ይኖርበታል። ትኩረታችን ይሄ መሆን አለበት ብዬ አምናለሁ። ስለምን በህዝቦች መካከል ኢትዮጵያ ውስጥ ችግር እንደሌለ ነው የምናየው። ይህ በደንብ መሰመር ያለበት ነው። የኢትዮጵያ ትልቅነት በየትኛውም አቅጣጫና መልክ ብናየው ከህዝቦቿ ትልቅነት የሚነጣጠል አይደለም። የእነርሱ ታሪክ፣ የእነርሱ ጀብዱ፣ ባህሎች ወዘተ ድምር ውጤት ነችና በዓለም ደረጃ የተደነቁ ብሎም ለዓለም የተበረከቱ ድንቅ ቅርሶችን ያፈራች አገር ነች። የሚደነቁ መለያችን የሰጡንና ያቆዩልን ናቸው። አገር ስትጠቃ፣ ወራሪ ሲፈታተናት ሆ ብሎ በመነሳት ዳር ድንበር ያስከበሩልን፣ ዛሬ አንገታችንን ከፍ እንድናደርግ ብሎም እንድንኮራ ያደረጉልን የኢትዮጵያ ሕዝቦች ናቸው። አገራችንን ታላቅ ያደረጓት ሕዝቦቿ ናቸው። እኛ ማቆየት ብቻ ሳይሆን ኃላፊነት የሚሰማን ወራሾች መሆናችንን ማሳየት ኃላፊነት ብቻ ሳይሆን ግዴታ ነው። ለዚህም የምንናገረውና የምንሰራው፣ የምንጠቀምባቸው ቃላቶችና የምንፈጽማቸው ድርጊቶች መጣጣም፣ መገጣጠም አለባቸው። ይህ ካልሆነ የምንለው ሁሉ ከመፈክርነት ብዙ ፎቀቅ እንደማይል ሁላችንም የምንግባባበት ጉዳይ ነው ብዬ አምናለሁ። ባለፉት ሀገራት ሀገራችን ኢትዮጵያ ክፉኛ ተፈትናለች፣ እየተፈተነችም ትገኛለች። ታሪኳ ዝናዋ የሆነው ከውጪ የመጣባትን ወራሪ በጦር ሜዳ ማሸነፍ፣ ማባረር ሆኖ ሳለ ጦር የተማዘዝነው እርስ በራሳችን ላይ ነው። አንዳችን በአንዳችን ላይ ነው። ወንድም በወንድሙ ላይ ነው። ጭካኔ ደግሞ በተሞላበት መንገድ የእርስ በርስ ጦርነት፣ የከፉ ግጭቶች፣ የጸጥታ መደፍረስን፣ የሚሊዮኖች መፈናቀልን፣ የንጹሐን ደም በከንቱ መፍሰስን፣ የሴቶችን መደፈርን፣ የትምህርት መቋረጥን፣ ድርቅን፣ የምግብ እጦትን ወዘተ በአጭሩ የጦርነትን አስከፊ ገጽታዎቻችን በህዝቦችን በኢትዮጵያውያን ላይ ሲፈራረቅ አይተናል፣ እያየን ነው። ጫፍ የረገጠ የጠበበ ብሔረተኝነት መገለጫንም አይተናል፣ እያየንም ነው። ለግል መጠቀሚያ፣ ለአድሎ እንደምንጠቀምባቸው ደግሞ ግልጽ ነው። ከሁሉ በላይ በጣም የሚያሳዝነው ኢትዮጵያዊነትን እያሳነስን እንደምንሄድ አለመገንዘባችን ነው። ዛሬ እንደምንታዘበው ከአገር ብሔር ብሔረሰብ ይቀድማል። የሚያያይዘን ማጣበቂያ የሆነንን እያላላን እንዳንሄድ እሰጋለሁ። ብሔር ብሔረሰቦች፣ ህዝቦች እንደምናከብር ሁሉ ለብሔራዊ ማንነታችን፣ ለኢትዮጵያዊነታችን ከፍተኛውን ቦታ መስጠት ደግሞ ይጠበቅብናል። ካለበለዚያ ምኑን ይዞ ነው ጉዞ? ለጊዜያዊ ፍጆታ፣ ለግል የፖለቲካ ፍጆታ፣ ለመሸጋገሪያ ወዘተ ብለን በጠበብን ቁጥር የቆምንበትን ግንድ መገንጠልን እንደሚያስከትል እኔ ለእናንተ አላስተምርም። አደራ ወደዚህ አቅጣጫ አኒ ከማለት በስተቀር ብሔራዊ ስሜትንም ማዳበር አለብን። እነዚህን በዓሎች ስናከብር ዘር፣ ሃይማኖት የፖለቲካ መሳሪያ ሊሆኑ አይችሉምና ብዙ ቦታ ያየነው ችግሮችን እንደሚያስከትሉ ነው። ድሃው ገበሬ ከአየር ንብረት መዛባት ጋር እየታገለ በድርቅ ብዙዎች ሲሞቱ፣ ሲሰደዱ፣ ከብቶቻቸው ሲያልቁ አይተናል።
ደስ ብሎኝ አይደለም ይህንን ሁሉ የማነሳው፣ ለማላዘንም ባለፍ አይደለም፣ ባለፈ ነገር ላይ ለማልቀስም አይደለም። ነገር ግን ችግሮችን ለይተን አውቀን መሰረታዊ ጉዳዮቹን ተረድተን ዘላቂ የሆነ መፍትሄ እስካላገኘን ድረስ ከዚህ አዙሪት ለመውጣት አንችልም ብዬ በጽኑ ስለማምን ነው። በሽተኛ ለህመሙ የሚሆን መድኃኒት እስካላገኘ እንደማይድን ሁሉ ለሁሉም ሁኔታ የሚሰራ ብቸኛ ፈውስ የለምና የችግር መንስኤን ማወቅ፣ ማስወገድ የሰላም ግንባታ የማይታለፍ ጉዳይ ነው። ኢትዮጵያ በሰላም የምትኖረው ብሎም በፈለግነው መጠንና ፍጥነት የምታድገው የሁላችንንም ችግር ለመፍታት ስንችል ነው። የራስን ችግር መፍታት ብቻ ሩቅ ሊወስደን አይችልምና። ሌላው የታዘብኩት አብይ ጉዳይ ችግሩ እኔ ላይ እስካልደረሰ ድረስ አይመለከተኝም የሚል አቋም ነው። ይህ በእውነት የተሳሳተ ነው። ነግ በኔን መርሳት የለብንም። እንድንጠነቀቅ ይረዳናል። ወገኑ ሲያልቅ የኔ የምላቸው እስካልተነኩ ድረስ አያገባኝም እንድንልም አያረገንም። ስለዚህ ይህ መታሰብ አለበት። ይህ ደግሞ ካልተደረገ ከባድ ዋጋ ያስከፍላል። ጥፋት፣ ጥቃትን ተባብረን ነው መዋጋት ያለብን። ካለዚያ የእያንዳንዱን በር ሊያንኳኳ ይችላል። የምንወዳት ሀገራችንን፣ እነዚህ ታላቅ ህዝቦቻችንን ከእንደዚህ ሁኔታ ማውጣት አለብን። ከችግር ማውጣት ብቻ አይደለም የሚጠበቅብን፣ ህዝቦቻችንን እንደ ሌላው ዓለም ሁሉ ሙሉ በሙሉ 21ኛው ክፍለ ዘመን እንዲገቡ ሁኔታውን ማመቻቸት አለብን። ወደፊት ነው ማደግ ያለብን። ከሁሉ በላይ ደግሞ መናገር የምፈልገው በሀገራችን የሀሳብ ልዩነት ጠላትነት አለመሆኑን ደጋግሞ ማሳሰብ አስፈላጊ መሆኑን ነው። ፈጣሪ ለሰው ልጅ የማሰብ የማስተዋል ችሎታ ሰጥቶታልና የራሱ አስተሳሰብ ሊኖረው ይችላል። የአንዱ ከሌላው ሊለይም ይችላል፣ ልዩዎች ነንና። በእውነቱ ከዚህ በኋላ በሀገራችን ልዩነቶችን በጠመንጃና በኃይል የመፍታት አማራጭ ማክተም አለበት። አምና የሰላም ስምምነት ሲፈረም ይኸው በሰፊው ተብሏል። ሆኖም ግን የቅድሚያ ቅድሚያ የሚሰጠው ግጭቶች ብሎም ጦርነቶች እንዳይከሰቱ አስቀድሞ መከላከል ነው። ምልክቶች አሉና በድንገት የማይመጣ ነገር ስለሆነ፣ ስለዚህ ይሄንን በአጽንኦት መስጠት አለብን። ካለበለዛ ችግሩ እየበሳ ነው የሚሄደው። ችግሮች በመወያየትና በንግግር መፈታት እንዳለባቸው ይሄውም ብዙ ይነገራል። ስለ ሀሳብ ልዕልና ትግሉ በሀሳብ ደረጃ መሆን እንዳለበት ብዙ ይሰማል። ትክክልም ነው። ከእርሱ የሚቀድመው የማሰብ፣ የመናገር፣ መረጃ የማግኘት ነፃነትን ስናከብር ነው። በአጭሩ ከእኔ የተለየ አስተያየት፣ አማራጭ ሀሳብ ያለው ሰላማዊ በሆነ መንገድ እንዲንቀሳቀስ ሁኔታ ሲመቻች ነው። የተሰማውን፣ የሚያስበውን፣ የልቡን ተናግሮ መሸበት አይደለም፣ ቤቱ ቤቷ ስትገባ ነው። የሀሳብ ልዩነት መቃወም ጠላትነት አይደለም። ይህንን በደንብ ልናሰምርበት ይገባል። ይሄ በሀሳብ ደረጃ ህዝብን አሳምኖ ህዝብ ፊት ቀርቦ በህዝብ ውሳኔ መመረጥን ነው መመሪያ አድርገን መያዝ ያለብን። ኢትዮጵያውያን የሀሳብ ልዕልናን መቀበል ማስተናገድ መቻል እንግዲህ የሚጠበቅብን ነው። የብዙሃነት በህዝቦች በባህል ብቻ ሳይሆን በሀሳብም ደረጃ ነው። የሰው ልጅ ምግብና ውሃ እንደሚሻ ሁሉ አእምሮን ሙሉ በሙሉ መጠቀም፣ ማሰብ፣ ሀሳብ ማፍለቅ ይጠበቅበታል። ይህንን በጣም ማበረታታት ነው ያለብን። የፍልሚያው ቦታው በቃላት በጠረጴዛ ዙሪያ ነው መሆን ያለበት እንጂ ኢትዮጵያ ላይ ጦር በመማዘዝ መሆን የለበትም። ሳንፈራ መናገር፣ መሞገት፣ መተቸት ያለ ነገር ነው የማንም ዲሞክራቲክ ስራ ውስጥ እንዲያውም ይበረታታል። አንፍራው። ሕግ በፈቀደው መሰረት መንቀሳቀስ አለብን። ሌላው ከመደምደሜ በፊት መናገር በጊዜው መፍታት አለብን። ሸፋፍነን ካለፍን መልሶ ሊመጣብን የሚችል ስለሆነ መጠንቀቅ አለብን። የሕዝብን ብሶት፣ የሕዝብን ጥያቄ፣ ትኩሳትን የልባ እየለካን ነው እንግዲህ የምንንቀሳቀሰው። በእኛም በኩል ያለውን ሁኔታ በእንደዚሁ ነው ማስኬድ ያለብን። ደጋገምሽ አትበሉኝና እኛ ኢትዮጵያውያን መነጋገርን፣ የሌላውን ሀሳብ መስማትን፣ ተሟግቶ ማሸነፍን በቅጡ መለማመድ አለብን። ዘርና ሃይማኖት ለሌላ ጠቀሜታ ማዋል የለብንም። ሕዝባችን በገዛ አገሩ እንዳይንከራተት ማድረግ አለብን። ይበቃዋል። የአገሪቷ ሕግ ለሁሉም እኩል ተፈጻሚ የሚሆን መሆን አለበት። ማህበራዊ መስተጋበራችንን እና አናናጋ፣ የጋራ መርከባችንን አነቅንቃት። መገፋት ይቅር። ግፍና ጥላቻን በጽኑ እንጸየፍ። ሞትን አንለማመደው፣ መለማመድ የለብንም። ሲመጣ ይመጣል እና ይሄን መጠንቀቅ አለብን። ኢትዮጵያ ለሁላችንም የምትበቃ አገር ነች። ከሁላችንም በላይ ነች። ኢትዮጵያ የእርሶ፣ የአንቺ፣ የአንተ፣ የኔም የጋራ አገር ነች። የሁላችንም ነች። ስለሆነም የሚመለከተኝና ድርሻ አለኝ፣ ኃላፊነት አለኝ ብለን እንድናስብ ያደርገናል። እንኳን ለ18ኛው የብሔር ብሔረሰቦችና ሕዝቦች በዓል በድጋሚ በደህና አደረሰን። ኢትዮጵያ ሀገራችንን ፈጣሪያችን አብዝቶ ይባርክልን። በድጋሚ ለሶማሌ ክልል ሕዝብ፣ ለጅጅጋ ከተማ ነዋሪዎች፣ ለዚህ ክልል ርዕሰ መስተዳድር ልባዊ ምስጋናዬን ለማቅረብ እፈልጋለሁ። አመሰግናለሁ።